አክብሮታዊ ሰላምታችን በያላችሁበት የደረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ልዩ የመረጃ ጥንቅራችን እነሆ ተጀመረ። ሐምሌ 17 ቀን 2013 ዓ.ም ዕለተ ቅዳሜ የሸገር ታይምስ ልዩ የመረጃ ጥንቅራችን የሚዳስሳቸው ጉዳዮች ተከታዮቹ ናቸው። 4 ቀናት ባስቆጠረው የሰሞኑ የተኩስ ልውውጥ በተለይም በሰሜን ወሎ ዞን ቆቦና አካባቢዋ እንደዚሁም በወልቃይት ጠገዴ ሰቲት ሁመራ ዞን ማይጠብሪ አካባቢ ትላንት ምሽት የነበሩ ወታደራዊ ኦፕሬሽኖች እንደዚሁም እንቅስቃሴዎች ምን ይመስላሉ? ከስፍራው የሚሰሙ መረጃዎችን በጥንቅራችን እናጋራችኋለን። ሰርጎ ገቦች አልፎ አልፎ ወደ ከተማዋ እየገቡ በጸጥታ ኃይሎችና በተደራጁ የከተማ ወጣቶች አማካኝነት በቁጥጥር ስር እየዋሉ ከሚገኙባት ወልዲያ ከተማ የተሰማውን መረጃም እናስደምጣችኋለን። የወልዲያ ከተማ አስተዳደር ወልዲያ ከተማና አካባቢዋ ሰላም ናት ብለዋል። ባህር ዳር ስለደረሰው የኦሮሚያ ልዑክና ለኢትዮጵያ ሀገር መከላከያ ሰራዊት እንደዚሁም ለልዩ ኃይሎች የተሰጡትን ድጋፎችም የምንዳስስ ይሆናል። በድጋሚ እንድትሰሙን በአክብሮት ጋበዝን። በያላችሁበት ሰናይ ጊዜ ይሆንላችሁ። ወደ ቀዳሚ ጉዳያችን ስናመራ በሰሜን ወሎ ዞን ቆቦና አካባቢዋ የወታደራዊ ሳይንስ ጠበብቶች cannon fodder እንደሚሉት እጅግ በርካታ ህጻናትን ነፍሰ ጡሮችን ሳይቀር በማሰለፍ ከጀርባ ደግሞ ከባድ መሳሪያዎችን የሚያስተኩሱ ተዋጊዎችን በማስከተል በሰሜን ወሎ ዞን ራያ ቆቦ አካባቢ የተደረጉ የሰሞንኛ ውጊያዎች የበርካቶችን ቀልብ የሳቡ ነበሩ። 4 ቀናት በተቆጠሩት በዚህ ውጊያ እጅግ በርካታ የህወሓት ተዋጊዎች እንደዚሁም እንደ ሰብአዊ ጋሻ ሲጠቀሙባቸው የነበሩ ህጻናቶችና አረጋውያን ጭምርም በልዩ ኃይሎች እንደዚሁም በመከላከያ ሰራዊት ከዚህ ባለፈም ወደ ስፍራው በተጓዙ የሚሊሻ ኃይሎች እየረገፉ እንደሚገኙ ከስፍራው የወጡ መረጃዎች ያመለክታሉ። ከዚህ ባለፈ ግን በራያ ቆቦ አካባቢ በተደረጉ ውጊያዎች የተሰዉ የህወሓት ታጣቂዎችን በሲኖትራክና ሌሎችም ተሽከርካሪዎች ጭኖ ወደ ትግራይ ክልል የመውሰዱ እንቅስቃሴ ምናልባትም ከቀናት በኋላ የጅምላ ጭፍጨፋ ተፈጸመ ተብሎ ፕሮፓጋንዳ ለመስራት የሚያስችል የፖለቲካ ሻጥር ሊሰራ እንደሚችል ከወዲሁ ጥንቃቄ ያስፈልጋል እየተባለ ይገኛል። በራያ ቆቦ ከትላንት ከሰዓት ጀምሮ የስልክና ኢንተርኔት አገልግሎት መቋረጡ ተሰምተዋል። ከዚህ ባለፈም ከቆቦ ከተማ ህጻናትና ሴቶች እንዲወጡ ተደርገዋል። የዚህ ምክንያት ከከተማዋና አካባቢው የሚወጡ መረጃዎች እንደሚያሳዩት ከሆነ የኢትዮጵያ ሀገር መከላከያ ሰራዊት አየር ኃይል በአካባቢው ኦፕሬሽን ሊያደርግ ስለመሆኑ ወንዶች አካባቢያቸውን እንዲጠብቁ፣ ሴቶችና ህጻናት ደግሞ አካባቢውን ለቀው ወደ አጎራባች ከተሞች በተለይም ወደ ወልዲያ ከተማ እንዲጠለሉ ትዕዛዝ በመስጠቱ ነው ሲሉ እየገለጹ ይገኛል። በዚህ ውጊያ በዓለማችን የጦርነት አጋጣሚዎች ታይቶ በማይታወቅ መንገድ ህጻናት አደንዛዥ እጾች ተሰጥቷቸው አረጋውያንና ህጻናትን ያዘሉ እናቶች ሳይቀሩ ወደ ውጊያ ግንባሮች እንዲሰለፉና እንዲማገዱ ተደርገዋል። ምንም እንኳን የሀገር መከላከያ ሰራዊት የልዩ ኃይል ሰራዊቶችና ሚሊሻዎች የተመረጡ ኦፕሬሽኖችን መስራት ግድ ቢላቸውም ህወሓት ግን አሁንም እጅግ በርካታ ንጹሐን ዜጎችን እንደ ሰብአዊ ጋሻ በመጠቀም ወደ አካባቢው እያሰፈረ እንደሚገኝ ነው የተገለጸው። በዚህ ውጊያ የኢትዮጵያ ሀገር መከላከያ ሰራዊት የልዩ ዘመቻዎች ኃይል ኮማንዶዎችም እጅግ አስደናቂ ኦፕሬሽኖችን በመስራት ላይ እንደሚገኙ ነው የተሰማው። በቆቦ ከተማ አልፎ አልፎ የከባድ መሳሪያ ድምጾች ይሰማሉ። የእነዚህ ድምጾች መነሻ ደግሞ እንደ ሰብአዊ ጋሻ ከሚጠቀሙባቸው ንጹሐንና ህጻናት ጀርባ ሆነው የሚተኩሱ የህወሓት ተዋጊዎች ሊሆኑ እንደሚችሉ ነው መረጃዎች የሚጠቁሙት። ቆቦ ከተማ አሁንም ድረስ ቢሆን ሰርጎ ገቦችን እንደዚሁም በገፍ የሚገቡ ህጻናትና ወጣቶችን ከማጽዳት ያለፈ በህወሓት ቁጥጥር ስር እስካሁን ድረስ አልገባችም። በትግራይ ክልል ባለው የምግብና የመጠጥ አቅርቦት ችግር ሳቢያ ከሚሰደዱ ንጹሐን ባለፈ ህወሓት እያጋዛቸው የሚገኙ ህጻናትና ንጹሐን ዜጎች ግን አሁንም የበርካቶች አሳሳቢ ጥያቄ እንደሆኑ ቀጥለዋል። ከዚህ ባለፈ በህወሓት አማካኝነት ወልዲያ ከተማን ለመቆጣጠር ትንሽ ኪሎ ሜትሮች ይቀሩናል በሚል በህወሓት የማህበራዊ መገናኛ ዘዴዎች ሲራገቡ ሰነባብተዋል። የወልዲያ ከተማ አስተዳደር ኮሚኒኬሽን ጉዳዮች ቢሮ ግን ተከታዩ መረጃ ዛሬ ማለዳ ይፋ አድርጓል። ወልዲያ ከተማና አካባቢዋ ሰላም ነች። የወልዲያና አካባቢዋ ወጣቶች ለጸጥታ ኃይሉ አቅም፣ ኩራት፣ አለኝታ የመሆን አቅማቸውም እንደ በረታን ይላል በመግለጫው። አዛውንቶቿ ኢትዮጵያን ባንዳና ጠላት ፈትኗት እንጂ ፈጽሞ አሸንፏት አያውቅም፣ ጠንክሩ፣ ለወሬ ጆሮ አትስጡ በማለት በምክርና በልዩ ልዩ ድጋፍ ከጀርባቸው እንደቆሙም የኮሚኒኬሽን ጉዳዮች ቢሮ መግለጫ ያሳያል። ለህወሓት የሐሰት ፕሮፓጋንዳና ለአሉባልተኞች ቦታ ያልሰጠው የከተማዋና አካባቢዋ ወጣት ኃይል ተጠርጣሪ የህወሓት ሰላዮችን ከጸጥታ ኃይሉ ጋር በመሆን ማንቁርታቸውን እያነቀ እንደሚገኝም ገልጸዋል። ከዚህ ባለፈ በከተማዋ አልፎ አልፎ ሰርጎ ገቦች ሁለትም ሶስትም እየሆኑ እየገቡ እንደተስተዋሉ የገለጸ ሲሆን እነዚህ ሰርጎ ገብ የተባሉ ጸጉረ ልውጦችም በከተማዋ የወጣት አደረጃጀትና በጸጥታ ኃይሎች አማካኝነት በቁጥጥር ስር እየዋሉ ስለመሆኑም የወልዲያ ከተማ አስተዳደር ኮሚኒኬሽን ጉዳዮች ቢሮ በዛሬ ማለዳ መግለጫው ይፋ አድርገዋል። ከዚህ ባለፈ በወልቃይት ጠገዴ ሰቲት ሁመራ ዞን ጠለምት አካባቢም በተመሳሳይ ከትላንት ከሰዓት ጀምሮ ውጊያ ስለመካሄዱ ከስፍራ የወጡ መረጃዎች ያሳያሉ። የዚህ ውጊያ ዋነኛ ዓላማ የሱዳንን በር ለማስከፈት እንደሆነ በውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን የሚመራው የወቅታዊ ጉዳዮች መረጃ ማጣሪያ የማህበራዊ ትስስር ገጽ ይፋ ማድረጉ አይዘነጋም። ይህንንም ተከትሎ የሱዳንን በር ለማስከፈት በማይጠብሪ በኩል ገፍቶ የመጣው የህወሓት ኃይል በአዳርቃይ በኩል በልዩ ኃይል ጥምረት፣ በሚሊሻ፣ በፋኖ እንደዚሁም በሀገር መከላከያ ሰራዊት ሙሉ በሙሉ መደምሰሱን ከስፍራ የሚወጡ መረጃዎች ያሳያሉ። በፎቶግራፍ የተደገፉ ምስሎች እንደሚያሳዩት የሀገራችን ጥምር ህዝባዊ ኃይል ባደረገው እልህ አስጨራሽ ተጋድሎ የህወሓት ኃይል ከማይጸብሪ ሙሉ በሙሉ መደምሰሱን ነው ለማረጋገጥ የተቻለው። በራያም በማይጸብሪም ግንባሮች ከተሰለፉ የልዩ ኃይል፣ የሚሊሻና የኢትዮጵያ ሀገር መከላከያ ሰራዊት የተለያዩ የብርጌድ ኃይሎች ባለፈ የኢትዮጵያ ሀገር መከላከያ ሰራዊት የልዩ ዘመቻዎች ኃይል ኮማንዶዎችም በተለያዩ ግንባሮች እየፈጸሙ ያሉት ገድል እጅግ አስደናቂ ስለመሆኑም ተሰምተዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ወደ ሌላ ጉዳይ ደግሞ እናሻግራችሁ። የኦሮሚያ ክልል ለልዩ ኃይልና ለሚሊሻ አባላት 650 ሰንጋዎችን፣ 680 በግና ፍየሎችን ድጋፍ ለማድረግ ባህር ዳር ከተማ ስለመግባቱ የአማራ ክልል ኮሚኒኬሽን ጉዳዮች ቢሮ አስታውቋል። ድጋፉንና የክልሉ ተወካይ አባገዳዎች ሌሎችም ልዑካን ይዘው ባህር ዳር ሲገቡ የአማራ ክልል ገቢዎች ቢሮ ኃላፊዎችም አቀባበል አድርገውላቸዋል። የከተማ አስተዳደሩም አመራሮች በዚህ የአቀባበል ስነስርዓት ተገኝተው የቀረበውን የድጋፍ አቅርቦት የተቀበሉ ሲሆን ድጋፉ እየተደረገ ያለው ውጊያ በኢትዮጵያ ሉዓላዊነትና የግዛት አንድነት ላይ የተቃጣ፣ ከጀርባውም የኢትዮጵያ የዘመናት ጠላቶች የሚገኙበት ወረራ ስለመሆኑ ማሳያ ነው ብለዋል የባህር ዳር ከተማ ኮሚኒኬሽን ጉዳዮች ቢሮ። ውድ የሸገር ታይምስ ቤተሰቦች፣ የሸገር ታይምስ የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሆንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እያደረጋችሁ ሸገር ታይምስንም subscribe እያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉንም በአክብሮት ጋብዘናል።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።